አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም ለሰዓቱ ያልናቸውን መረጃዎች ሰብስበን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለቀሎ ሚዲያ የደረሰውና በጣቢያው ያስተላለፈው የጠቅላይ ሚኒስትር አብይ አህመድ በድብቅ የተቀዳ አደገኛ ንግግር ምን ነበር? ልብ ብላችሁ አድምጡ። ጠቅላይ ሚኒስትር አብይ አህመድ ለቀጣዮቹ አስርት ዓመታት ስልጣን ለማስረከብ ፈቃደኛ አለመሆናቸውን የሚናገሩበት በሚስጥር የተቀዳ ድምጽ ቅጂ ይፋ ተደረገም። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በተካሄደው የብልጽግና ፓርቲ የስራ አስፈጻሚ ስብሰባ ማጠቃለያ ላይ ተናግረውታል ተብሎ ኬሎ በተባለ የኦንላይን ሚዲያ በተለቀቀም የድምጽ ቅጂ እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን እንደማይችልና ስልጣን ለማስረከብም ፈቃደኛ እንዳልሆኑ ተናግረዋል። ምርጫው እንዳይራዘም ብልጽግና ፓርቲ ፍላጎት እንደነበረው የገለጹት ጠቅላይ ሚኒስትር ዶክተር አብይ የኮሮና ቫይረስ መምጣት ምርጫውን ለማራዘም ፓርቲያቸውን እንዳስገደደው አስታውሰዋል። በዚሁ የድምጽ መልእክት እንደምታውቁት ፖለቲከኛ የሚባለው ኃይል አክቲቪስቱን ጨምሮ ስልጣን ለመያዝ ነው የሚሰራው ሲሉ የፓርቲያቸው ካድሬዎች በዚህ ሂደት ጥቃቅን ስህተቶችን ማረም መቻል እንዳለባቸውና አንድም ስህተት ቢሆን ብዙ ጉዳት ሊያደርስ እንደሚችል አስምረውበታል። ጠቅላይ ሚኒስትሩ በዚህ ምርጫ ስልጣን ለመያዝ የሚፎካከሩ የፖለቲካ ሰዎች፣ የፖለቲካ ፓርቲዎች፣ ሚዲያዎች ከሚገመተው በላይ ብዙ ኃይሎች ከቅርቡም ከሩቁም መኖራቸውን በመናገር ይህ እንደሚያስፈራቸውም ገልጸዋል። ነገር ግን እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም በሚል አቋማቸውን በግልጽ አስቀምጠዋል። እሞታታለሁ እንጂ ስልጣን አልሰጥም ሲሉም በድምፁ ላይ ተሰምተዋል። ለዚህም ብዙ እርምጃዎች እንደሚወሰዱ የገለጹት ጠቅላይ ሚኒስትሩም ለዚህ የተዘጋጀው ግብረ ኃይልም ስራውን ጀምሯል ብለው ሲናገሩ ተደምጠዋል። መንግስታቸው በሚወስደው እርምጃ ሰበብ ከፍተኛ የሆነ ፍጅት፣ ደም መፋሰስ ሊፈጠር እንደሚችል ያልሸሸጉት ጠቅላይ ሚኒስትር አብይ ነገር ግን ከወዲሁ እርግጠኛ ሆኜ የምነግራችሁ ጥርጣሬም ሚስጥርም የለውም፣ ምርጫውን ከወዲሁ አሸንፈናል፣ በቀላሉ ነው ያሸነፍነው ሲሉ ለፓርቲያቸው ስራ አስፈጻሚ አባላት ተናግረዋል። በተለቀቀው የ3 ደቂቃ ድምጽ ማጠቃለያ ላይ ጠቅላይ ሚኒስትሩ ስለ ተፎካካሪ ፓርቲዎች ሲናገሩ የተሻለ እቅድ እንዳላቸው ያሳወቁ ሲሆን በተቻለ መጠን ምርጫውን አጨናግፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ የማድረግ ትልቅ ኃላፊነት አለብን፣ እንዲሁም ካለፍንባቸው ፈተናዎች አንጻር ይህን ማሳካት ከባድ አይደለም ሲሉም ተደምጠዋል። ይህ ብቸኛው መንገድ እንዲሳካና እንዳይበላሽም የፓርቲያቸው አመራሮች ድርብ ኃላፊነት ወስደው እንዲያሳኩት ጠይቀዋል በማለት ዶክተር አብይ እንደተናገሩት ቀሎ ሚዲያ ባወጣው ሚስጥራዊ ድምጽ አጋርቷል። አሁን በደረሰን መረጃም የጠቅላይ ሚኒስትሩ ነው የተባለው ድምጽ በቆርጦ መቀጠል የተፈጠረ የሐሰት መረጃ ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት አስታወቀም። ባለፈው ሳምንት በብልጽግና ፓርቲ ስብሰባ ወቅት በአጠቃላይ ሚኒስትሩ የተባለ በማስመሰል የተለቀቀው የድምጽ ፋይል በውሸት የተቀነባበረና ጠቅላይ ሚኒስትሩ በተለያየ ጊዜ የተናገሩትን በመቁረጥና በመቀጠል የተፈጠረ የሐሰት መረጃ መሆኑን እወቁት ሲል የጠቅላይ ሚኒስትር ጽሕፈት ቤት በፌስቡክ ገጹ ላይ ገልጿል። ጽሕፈት ቤቱ አክሎም በዚህ የሐሰት መረጃ ዘመንና ምርጫው እየተቃረበ ባለበት ወቅት ዜጎች አለመግባባትን ለመፍጠር ያተኮሩ እንደነዚህ አይነቶቹ የማሳሳት የመረጃ ዘመቻ አይነቶች እንዳይታለል ሲል አሳስቧል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በተካሄደው የብልጽግና ፓርቲ ስራ አስፈጻሚ ስብሰባ ማጠቃለያ ላይ ተናግረውታል ተብሎ ኬሎ በተባለ የኦንላይን ሚዲያ በተለቀቀው የድምጽ ቅጂ ላይ ጠቅላይ ሚኒስትሩ እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን እንደማይችልና ስልጣን ለማስረከብም ፈቃደኛ እንዳልሆኑ ሲናገሩ ይደመጣል። በሌላ መረጃችን ጉራግኛ ቋንቋ ተናጋሪ እያጣ በመምጣቱ የመጥፋት አደጋ ተጋርጦበታል ተባለም። የጉራጌ ማህበረሰብ ቋንቋ የሆነው ጉራግኛ ከቅርብ ጊዜ ወዲህ ተናጋሪ እያጣ መምጣቱንና ይህንኑን ተከትሎ የመጥፋት አደጋ እንደተጋረጠበት ተነግሯል። በወልቂጤ ዩኒቨርሲቲ የኮምፒውቲንግና የኢንፎርማቲክስ ኮሌጅ ዲን መምህር ኮራብዛ ሸዋረጋ ነግረውኛል ብሎ ብስራት ራዲዮ እንደዘገበው 3 ሚሊዮን ገደማ ይደርሳሉ ተብለው ከሚገመቱት የጉራጌ ማህበረሰብ ተወላጆች ውስጥ ከ25% የማይበልጡት ብቻ ናቸው ቋንቋውን አቀላጥፈው የሚናገሩት። ከዚህ በተጨማሪም የጉራግኛ ቋንቋ በብዛት በእድሜ በገፉ ሰዎች ዘንድ ብቻ ተዘውትሮ የሚነገር ሆኖ መቅረቱም፣ በአንጻሩ በጉልምስናና በወጣትነት የእድሜ ዘመናቸው ላይ የሚገኙ የብሔሩ ተወላጆች ከጉራግኛ ይልቅ አማርኛ አብዝቶ የመናገር ዝንባሌ ውስጥ መግባታቸው ቋንቋው ተናጋሪ እያጣ እንዲሄድ ማድረጉን የወልቂጤ ዩኒቨርሲቲ መምህሩ አቶ ኮራብዛ ሸዋረጋ ገልጸዋል። ለመፍትሄው ጉራግኛ ቋንቋን ከተናጋሪ እጦት እታደገዋለሁ የሚለው ወልቂጤ ዩኒቨርሲቲ ቋንቋውን በመጀመሪያ ዲግሪና በሌሎች አጫጭር ስልጠናዎች ለማስተማር ስርዓተ ትምህርት የመቅረጽና የትምህርት ክፍል የማደራጀት ስራ በማከናወን ላይ ነው ተብሏል። በቀጣይ መረጃችን በኢትዮጵያ ባለስልጣናት ላይ የተጣለውን ማዕቀብ የተቃወሙት የአሜሪካ ሴናተር ኢትዮጵያ መጡ። ከቀናት በፊት ሀገራቸው አሜሪካ በኢትዮጵያ ባለስልጣናት ላይ የጣለችውን የቪዛ ማዕቀብ የተቃወሙት ሴናተር ጂም ኢንሆፌን በዛሬው ዕለት ኢትዮጵያ ተገኝተዋል። የሴናተር ጂም ኢንሆፌን ያሳወቁት ጠቅላይ ሚኒስትር አብይ አህመድ ጂም ኢንሆፌን ወደ ሁለተኛ ቤቶ ኢትዮጵያ እንኳን ደህና መጡ ላለው ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የአሜሪካ ኦክላሆማ ግዛት ሴናተር የሆኑት ጂም ኢንሆፍ የባይደን አስተዳደር በኢትዮጵያ ባለስልጣናት ላይ የጣለውን የቪዛ ክልከላ በተቃወሙበት ወቅት ኢትዮጵያ የአሜሪካ ድጋፍ እንደሚያስፈልጋት ገልጸው ነበር። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።